እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ጤና ይስጥልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው الحمد لله رب العالمين ሰላም ነኝ። እናንተም ሰላም እንደምትሆኑ አልጠራጠርም። ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንዲሁ በድጋሚ በሌላ በአዲስና ደስ በሚል ቪዲዮ ተገናኝተናል። ኢንሻአላህ ለዚች ቀንና ሰዓት ላበቃን ጌታ የተመሰገነ ይሁን፣ ለዓለማቱ ጌታ ማለት ነው። ዛሬም እንደተለመደው ይዤላችሁ የመጣሁት ምርጥና ደስ የሚል የሚያምር የሀበሻ ቀሚሶች የዲዛይን የሀበሻ ቀሚስ አይነት በዲዛይን የተሰሩ ናቸው። ለሙስሊም ለክርስቲያኑ የሚሆን ማለት ነው። ለሁሉም እምነት ተከታይ የሚሆን ምርጥና ድንቅ የሆነ የሀበሻ ቀሚስ ነው ይዤላችሁ የመጣሁት። እንደምትወዱትም አልጠራጠርም። ኢንሻአላህ ከወደዳችሁት ደግሞ like፣ share፣ subscribe እያደረጋችሁ ቻናላችንን ተቀላቀሉ እንላለን። ኢንሻአላህ አዲስ ለሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። እንዲሁም ነባር የሆናችሁ ውድ ቤተሰቦች like እና share እያደረጋችሁ ለምታበረታቱኝ እጅግ ላቅ ያለ ነው ምስጋናዬ። جزاكم الله خير፣ በጣም አመሰግናለሁ። አዲስ ለምትመጡትም እንደተለመደው subscribe ቧን የደወል ምልክቷን እየተጫናችሁ ምንጊዜም የምንለቃቸው ቪዲዮዎች እንዲደርሷችሁ ተቀላቀሉ፣ ቤተሰብ ሁኑ ማለት ነው። እንደምታዩት የሚያምር የሀበሻ ቀሚስ፣ የሀገራችን የሀበሻ ቀሚስ ነው ይዘን የመጣ ነው፣ ይዤ የመጣሁት ማለት ነው። በጣም ያምራል፣ በጣም ደስ ይላል። ማለት የከተማውም እንደ ከተማ የገጠሩም እንደ ገጠር በቃ በሚወደው መልኩ በሚያምረው ዲዛይን መጥቶልናል ማለት ነው። በጣም ነው የሚያምረው። እንዲሁም ሙስሊሙ፣ ክርስቲያኑ፣ ሕፃን፣ ትልቅ፣ ትንሽ፣ አዋቂ፣ አላዋቂ፣ ወንድ፣ ሴት አይልም። ሀበሻ ቀሚስ መልበስ የፈለገና ማሰራት የፈለገ ትንሹም ትልቁም ያሰራን፣ ህፃኑም ለህፃናቶችም አብረን ጠቅም ከእናቶቻቸውና ከአባቶቻቸው ጋር የምናሰራ አለነ። እንደዚሁም ሽፎኖችም አሉ። በየአይነት ነው ያለው። እንደ ፍላጎታችን እንደ አማራጫችን በሚያምር መልኩ በሚያምር ዲዛይን በምንፈልገው ማለት ነው አሰርተን መልበስ እንችላለን። መሰለን አሁን ክርስቲያኖቹ አሁን ምሳሌ ይሄ መስቀል አለው ማለት ነው። በመስቀል የተሰራው ለክርስቲያኖቹ ይሆናል ማለት ነው። መስቀል አልባ ደግሞ የተሰራው ለኛ ለሙስሊሞች ደግሞ መስቀል ውጭ ውጭ መስቀል አድርገን በቀጠሮ ማሰራት እንችላለን። እኛ ራሳችን ቀጥረን አሰርተን መልበስ እንችላለን ማለት ነው። ምክንያቱም እኛ ሙስሊሞች ለመስቀል ለኛ ስለማይፈቀድልን ሐራም ስለሆነ ማለት ነው። እንደዚሁ ክርስቲያኖች ደግሞ ስለምታመልኩበት በፈለጋችሁት አይነት ዲዛይን አድርጋችሁ በመስቀል አሰርታችሁ መልበስ ይቻላል ማለት ነው። ለሁሉም እምነት ተከታይ ይሆናል። ما شاء الله تبارك الله። ቀሚሱ በጣም ያምራል፣ ደስ ይላል፣ ውበት ይሰጣል። ما شاء الله ብያለሁኝ። በጣም ነው የሚያምረው። እኔ በነገራችን ላይ የሀበሻ ቀሚስ ካሁን ቀደምም ሳቀርብ እንደነገርኳችሁ የሀበሻ ቀሚስ በጣም ነው የምወደው ከምንም በላይ ማለት ነው። ከሌላው ከሌላው አልባሳት የሀበሻ ቀሚስ ፍቅር ለየት ይላል ለኔ ማለት ነው። ለኔ፣ እናንተን አላልኩም ቢጠና ማለት ነው። ሰምታችኋል። እኔ ለኔ እኔ እንጃ ከሌላው አልባሳት ይቀድም የሀበሻ ቀሚስ በጣም እወዳለሁ። እንደዚሁ ማይማይ እወዳለሁ። አሁን ይሄን እስኪ ተመልከቱት እንዴት አባቱ እንደሚያምር ማለት ነው። እና ይህንን ለብሰን ተውበን አምረን መውጣት እንችላለን። በሀገራችን አሁን ምሳሌ በከተማ ሰርግ ስናደርግ፣ ሰርግ ስንሄድ፣ የከተማ ሰርግ ስንሄድ፣ በገጠር ሲሆን ያው ቆሻሻ ብዙ ስለማይችል ገጠር ብዙም እንትና አይመከርም ነጭ የሀበሻ ቀሚስ ለመልበስ። ምለወን ከሆነ ችግር የለውም። ምሳሌ እንደዚህ ማለት ነው።
ነጭ ከሆነ ግን ብዙ ጊዜ ገጠር ላይ እንደዚህ አቧራ ምናምን ስለማይጠፋ፣ ብዙ ጊዜ ቆሻሻ ስለማይችል ትንሽ ከበድ ይላል ማለት ነው ገጠር ላይ። ለከተማ ግን ከተማ ሄዶ ሰርግ ለመምጣት ሀበሻ ቀሚስ በጣም ደስ ይላል፣ ለከተማ ሰርግ ማለት ነው በሀገራችን። ያው ብዙዎቻችን ግን ወደ ከተማ ሰርግ አንሄድም ነበር በፊቱ ጊዜ ማለት ነው። አሁን ላይ ግን እንሄዳለን። እና እኛም ያው እንግዲህ ከገጠር ወደ ከተማ ስለገባን ማለት ነው በትንሹም ቢሆን ኢንሻአላህ ለሀገራችን በሰላም ያብቃንና በትንሹም ቢሆን ወደዛ ስለምንገባ ስለምንቀላቀል እንዲሁ ጓደኛ እንደዚህ በስደት ያገኘናቸው ጓደኞቻችን ሲጠሩን ግብዣ አለ አይደለ እንግዲህ እነሱ ስንሄድ ምናምን በቃ ለተለያየ ሙናሰባ ይሆነናል ማለት ነው። በተለይ እዚህ ሀገር ሆነን አሰፍተን አለ እዚህ ሀገር አሁን ምሳሌ ሳውዲ አረቢያ ኡሙል ሐማም አለ፣ በተለያየ ቦታ ነው ያለው ማለት ነው። እንትና ማን ነው የምትል ጉቤራ አለ። ቀጥረን ራሱ በልካችን ተለክተን ማሰራት እንችላለን ማለት ነው። አሰርተን መልበስ ይዘን መሄድ ወደ ሀገራችን ማለት ነው። ኢትዮጵያ ላይ ነገሩ ሁሉም ነገር ውድ ነው። ስንሄድ እዛ ወጪ እንጂ ገቢ ስለሌለ እዚህ ሀገር ሁሉንም ነገር አሰርተን ይዘነው ብንሄድ ይጠቅመናል ማለት ነው። እዛ ያኖሩት ይጠቅማን ይባላል። ስለዚህ አሰርተን ሁሉንም ነገር እዚህ ይዘነው ብንሄድ እዚህ ሳለን እየሰራን ስለሆነ ገቢ ስላለን ማለት ሁሉንም ነገር መግዛት እንችላለን ማለት ነው። ስለዚህ አሰርተን ይዘን እንሂድ ወደ ሀገራችን ስንሄድ። እዛ ግን በተለያየ ጊዜ የሆነ ሙናሰባ ሲኖረን እየወጣን እየለበስን አምረን ተውበን እንወጣበታለን ማለት ነው። እኔ በጣም ስለምወድ ነው በነገራችን ላይ በተደጋጋሚ ይዤው የምመጣው ማለት ነው። በጣም ስለሚያምረኝ ነው። ምክንያቱም በአይነት ካመጣሁላችሁ እናንተ የምትፈልጉትን ዲዛይን መርጣችሁ ማዘዝ መግዛት ትችላላችሁ ማለት ነው። ውድ ቤተሰቦች እንዴት እንደሚያምር እውነት የራያም በራያ በቃ በሁሉም ብሔር ብሔረሰብ አለ ማለት ነው። እዚህ ጋር እንደምታዩት ነው። ማሻአላ ተባረከላ። የሁሉም ብሔር ብሔረሰብ ይሄ ራሱ እንዴት እንደሚያምር ድር በድር የሚባል ታውቃላችሁ በሀገራችን የድሮ ልብስ ማለት ነው። ያንን ይመስላል። በጣም ነው የሚያምረው። እኔ በጣም እወደዋለሁ ማለት ነው። የተለያዩ የብሔር ብሔረሰቦች ልብስ ነው። እኛ ሀገራችን የኢትዮጵያ ልብስ በጣም ነው የሚያምረው። ባህላችንን ጠብቀን ብንለብስ ማለት ነው። አላህ ሀገራችንን ሰላም ያርግልን። ኢትዮጵያ ሀገራችንን ሰላሟን የነበር ሰላሟን ይመልስልን ኢንሻአላህ ያረብ። ሁላችንም ዱዓ እናድርግ፣ ጸሎት እናድርግ። እውነት እንደኛ ሀገር ያለ ውብ ሀገር፣ እንደኛ ሀገር ያለ ቆንጆ ሀገር፣ ተፈጥሯዊ አየር ያለባት ሀገር፣ በቃ ምግቡ፣ አየሩ፣ ሁለ ነገሩ ተፈጥሯዊ ነው ማለት ነው። ሀገራችን ተፈልጋ የማትገኝ ሀገር ኢትዮጵያ ነበረች። ዛሬ ላይ ግን ምነው ሰላሟን አጣች። ሰላሟ እንድትመለስልን ሁላችንም ሙስሊም ክርስቲያኑ ተባብረን የሀገራችንን ሰላም እስኪ እንደው ሌሊት ተነስተን ሙስሊሙ ሰግዶ ረክዓተይን ሰግደን ክርስቲያኑ ጸሎት አድርጎ በሃይማኖት በዘር ከምንባላ ይቅርታ ጸሎት አድርገን ሙስሊሙ ሰግዶ ረካተይን ሰግዶ ዱዓ ቢያደርግ እውነት አገራችን ወደ ነበረችበት ፍቅሯ ወደ ነበረችበት ሰላሟ ተሳስቦና ተዛዝኖ መኖርን ተረዳጅቶ መኖርን እናውቅበታለን ማለት ነው። ያምርብናንም ብሔር ብሔረሰቡ ልብሳችን ያምራን፣ ወግ ማረጋችን ወግ ባህላችን ያምራን። በተለያየ እንጃ ስለ ሀገራችን እኮ ስለ ባህላችንም ሆነ ስለ አልባሳታችን እኮ ብንሰራበት እዚህ ዩቱብ ላይም ሆነ በተለያየ ቦታ ብንሰራበት እኮ ሰርተን አንዝልቀውም። የኛ ሀገር እኮ ውብ ናት። የኛ ሀገር እኮ ምርጥ ናት። ወላሂ የኛ ሀገር እኮ ተፈልጋ አትገኝም። ከሁሉም ሀገር በላይ እኮ ናት ኢትዮጵያ ማለት ነው። ግን ሱብሃንአላህ የሚወዳት ውጭ ሀገር ያለው ሰው ብቻ ይመስለኛል ኢትዮጵያን የሚወዳት ማለት ነው። እንደዛውም ሆኖ ደግሞ በዘር በሃይማኖት የምናባላውም ደግሞ ውጭ ተቀምጠን እንደፈለግን የምንበላ እንደፈለግን የምንተኛው እንደፈለግን የምንሰራው ነን ማለት ነው። ከዚህ ድርጊታችን ተቆጥበን ሀገራችንን ሰላሟ እንድትመለስልን ዱዓ እናድርግላት ማለት ነው። ውድ ቤተሰቦች ዱዓ ያስፈልጋታል። ይህን የሚያምር ባህልና ይህን የሚያምር ውበቷን ይዛ እንደዚህ መረበሽ የለባትም። ዱዓ አድርጉ።
ጸሎት አድርጉ። ሁላችንም በዱዓ በጸሎት አንርሳት። በጣም ደስ የሚል ቆይታ ነበረ። አበሻ ቀሚሶቹ በጣም ያምራሉ። እያሰፋችሁ ልበሱ። አብራችሁኝ ስለነበራችሁ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።